እጅግ በጣም የሚገርም ጉዳይ ነው። ከቀናቶች በፊት በዩታ ዩኒቨርሲቲ ግቢ ውስጥ በብዙ ኮሌጅ ተማሪዎች መካከል በ23 ዓመቱ ወጣት ተተኩሶ አንገቱ ላይ የተገደለው ቻርሊ በሕይወቱ ካደረገው ሥራ በላይ በሞቱ ያደረገው እየበዛ ይገኛል። ምክንያቱም በትላንትናው ዕለት በቻርሊ የመታሰቢያ ስብስብ ላይ እጅግ በጣም ዓለምን ሁሉ የሚያስደነግጥ እንግዳ ነገር ተካሄደ። ከ63,000 በላይ ህዝቦችን ጠቅ አድርጎ የሚይዘው በአሪዞና የሚገኘው የስቴት ፋርም ስታዲየም ጠቅ ብሏል። September 21 2025 እንደ አውሮፓውያን አቆጣጠር ከ63,000 በላይ የሚሆኑ ሰዎች በአንድ ስታዲየም ውስጥ ተሰባሰቡ። በእነዚህ ህዝቦች መካከል ግን የአሜሪካው ፕሬዚዳንት ዶናልድ ትራምፕ፣ ምክትል ፕሬዚዳንቱ ቫንስ እንዲሁም ደግሞ ቱጃሮቹ እነ ኤሎን ማስክ፣ ሌሎችም ብዙ ታዋቂ ሰዎች በተገኙበት የቻርሊ ክሪክን የሞት መታሰቢያ ስነ ስርዓት ሊያከብሩ ነው። ታዲያ ይህ መታሰቢያ ሐዘንም ያለበት አይመስልም። በዛ የተገኙ አብዛኞቹ ወጣቶች ደስተኛና ፊታቸው በፈገግታ ተሞልቶ ልክ አንዳች ትልቅን ነገር እንዳሳካ ወይ የእግር ኳስ ጨዋታን እንዳሸነፈ የቡድን ደጋፊዎች ይመስሉ ነበር። በሙሉ ስታዲየም ውስጥ ቀይና ነጭ የለበሱ ደስተኛ የሆኑ በጣም ብዙ ህዝቦች ተሰባስበዋል። አዎ፣ ቀይና ነጭ ለብሰው እንዲመጡ ተነግሮ ነበር። ይህም ደግሞ አለባበስ የእሁድን ምርጥ አለባበስ ወይም ደግሞ ክርስቶስ ኢየሱስ በትንሣኤው በፋሲካ ጊዜ የሚለበስ የ color ምርጫ ነው። ታዲያ ለምንድን ነው ይህንን color የመረጡት? ምንስ የሚያስደስት ነገር ተገኘ ልትሉ ትችላላችሁ። በዚህ ብቻ ግን አያበቃም። ሌላ እጅግ በጣም የሚያስገርምና ሁሉንም በዛ ያሉትን ስብስብ ያስጮኸ የሚያስደነግጥም ነገር ተካሄደ። ይህንን ግን ከመናገራችን በፊት አንድ ነገር አስተውሉ። በዛ ስታዲየም ውስጥ ታጭቆ ከሚገኘው ከ63,000 በላይ የሚገኝ ህዝብ ደግሞ ውጪ በቀጥታ ስርጭት በዓለም ዙሪያ ከግማሽ ሚሊዮን የሚሆኑ ሰዎች በላይ በቀጥታ ፕሮግራሙን እየተከታተሉ ነበር። እንዲህ አይነቱ ነገር ከዚህ በፊት ሆኖ አያውቅም። የቻርሊ መሞት በእውነትም የሰይጣንን መንግስት እያዳከመና ብዙዎቹን እያሰባሰበ ለአንድነት እያነሳሳ ያለ ታሪክ ቀያሪ ነገር ሆኗል። ምክትል ፕሬዚዳንቱም ከተናገሩት ንግግር መካከል ቻርሊ ታሪክን እየቀየረ ነው ብለው ነበር የተናገሩት። ታዲያ በዚህ ቀን ላይ ብዙ ሰዎች በተገኙበት፣ ብዙ እንግዶች በተገኙበት፣ የአሜሪካ ታላላቅ ሰዎች፣ ከዓለም ታላላቅ ሰዎች አይናቸውን ትኩረት በጣሉበት ፕሮግራም ላይ ምንድነው የተፈጠረው ካላችሁ የተፈጠረው እንደዚህ ነው። የቻርሊ ክሪክ ባለቤት ኤሪካ ክሪክ በመድረኩ ላይ ለንግግር ወጣች። በመድረኩ ላይ ስትወጣ ሁሉም ጸጥ ብሎ አፍጥጦ ምን ልትል እንደሆነ ይመለከታት ጀመር። ይቺ ቁርጠኛ ጀግናና በንግግሯ ባለፈው ዓለምን ያስደመመች ሴት አሁን ደግሞ ምን ትል ይሆን ብሎ መጠበቅ ጀመረ። እሷም ንግግሯን ጀመረች። ስለ ቻርሊ ክሪክ አሟሟት እንዴት እንደሚናፍቃትና ስራዎቹ እንዴት እንደሚቀጥሉ ከተናገረች በኋላ አሁን ሁሉንም ጸጥ የሚያሰኘውን እንግዳ የሆነ አስደንጋጭ ንግግር ተናገረች። የአሜሪካው ፕሬዝዳንት፣ ምክትሉ ፕሬዝዳንት እንዲሁም ሌሎች ብዙ ታላላቅ የተባሉ አመራሮችና ከ70,000 በላይ በሆኑ ህዝቦች በታደሙበት ስታዲየም ውስጥ ከግማሽ ሚሊዮን በላይ የሆነ ሰው በቀጥታ ስርጭት እየተላለፈ ያለበት ፕሮግራም ውስጥ እንዲህ ብላ ንግግሯን ጀመረች። ታዲያ ይህንን ንግግሯን ከመናገሯ በፊት ዝቅ ብላ ቀርቅራ አለች። ሙሉ የታደመው ሕዝብ ጸጥታውን አክብሮ አብሯት ጸጥ አለ። ከዛም ወደ ሰማይ እንደሚመለከት ሰው አንዳች እርዳታን እንደሚለምን ጌታ ሆይ የምትል ይመስላል። ቀና ብላ ከተመለከተች በኋላ ራሷን ሰብሰብ አድርጋ ትንፋሿን ሳብ አድርጋ እንደዚህ አለች። አዳኛችን በመስቀል ላይ እንዲህ አለ፣ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው። ከዛም ቀጠል አደረገችና ኤሪካ እንዲህ አለች፣ ያ ልጅ፣ ያ ወጣት ልጅ ይቅር ብየዋለሁ። በዚህ ሰዓት በሚያስገርም ሁኔታ ሙሉ ህዝቡ የተሰበሰበበት ያ ስታዲየም በጭብጨባና በጩኸት መናወጥ ጀመረ። ሁሉም ግራ ገባቸው። ካሜራው ወደ ሌላ ስፍራ ሲያሳይ ሰዎች ሁሉ በእንባ እየተራጩና እያለቀሱ ነበር። ሙሉ ጉባኤውም በድንገት ብድግ ብሎ ደስታውን በጭብጨባና በለቅሶ መግለጥ ጀመረ። አዎ፣ በዛ በ70,000 ሕዝብ ፊት፣ ከግማሽ ሚሊዮን በላይ በቀጥታ ስርጭት በሚመለከታቸው ፊት ኃጢአት ተዋረደ፣ ክፋትም ተከዳ። ልክ ጌታችን ኢየሱስ ክርስቶስ በመስቀል ላይ እንዳደረገው ሁሉ፣ ለገዳዮቹ ምሕረትን ለምኖ እንደሞተው፣ የቻርሊም ባለቤት የሆነችው ኤሪካ በሕዝብ ፊት በአደባባይ ኃጢአትን አዋረደችው። የባሌን ገዳይ ይቅር ብየዋለው፣ ይህንን ነው ክርስቶስ ሲያደርግ ያስተማረን በሚል በፊት ለፊት በግልጽ ተናገረች። ይህ ዓለምን ሁሉ የሚያስደነግጥና እንግዳ የሆነ ንግግር ነበር። ምንም እንኳን ኤሪካ ይህንን ንግግር ከተናገረች በኋላ ሳያስችላት እምባዋ ዱብ ዱብ እያለ ቢያስቸግራትም እንደምንም ዋጥ አድርጋ እንባዎቿን በሶፍት ጠራረገችና ንግግሯን ቀጠለች። እኔ ይህንን ሰው ይቅር ያልኩት ጌታችን ኢየሱስ ክርስቶስ ይህንን ስላደረገ ነው። እሱ ብቻ ግን ሳይሆን ባለቤቴ ቻርሊ በሕይወት ቢኖር ኖሮ ይህንን ያደርግ ስለነበር ነው። ለጥላቻ ምላሹ መሆን ያለበት ጥላቻ አይደለም። ከወንጌሉ እንደምናውቀው ከሆነ የጥላቻ ምላሽ ፍቅር ነው። ፍቅርና ፍቅር ብቻ ነው። ፍቅራችን ለጠላቶቻችን፣ ፍቅራችን ለሚያሰቃዩን፣ መከራ ለሚያሳዩን በሙሉ መሆን አለበት። ይሄ Turning Point USA የተባለው ድርጅት እንዲህ አይነት ወጣቶችን ይፈልጋል። ከኃጢአት መንገድ ዘወር ያሉ፣ አካሄዳቸው ጥላቻና ክፋት ያልሆኑ ወጣቶችን ይፈልጋል። ብዙዎችን በምድር ካለው ሲኦልና ደግሞ ከዘላለማዊ ጥፋት ከሆነው ሲኦል የሚያስወጡ ሰዎችን ይፈልጋል። አዎ፣ ወጣቶች ወደ እውነትና ወደ ውበት የሚጠቁሙ ወጣቶችን ይፈልጋል። ስለዚህ ዛሬ ቃል እገባላችኋለሁ፣ እያንዳንዱ የምንሰራቸው ነገሮች የበለጠ እያደጉ ይሄዳሉ። አሁን አዲሱ የ Turning Point USA ስራ አስኪያጅ በመሆኔ ደስተኛ ነኝ። ልክ ይህንን ስትናገር ስቴዲየሙ እንደገና በታላቅ ጭብጨባ ተሞላ። ሁሉም ብድግ ብለው ያለማቋረጥ በጩኸትና በጭብጨባ አቀለጡት። እርሷም ንግግሯን እንዲህ ብላ ቀጠለች። የቻርሊ አሟሟት ሁላችንንም እንደዚህ ያገናኘን በአንድ ምክንያት ነው። የሱ ውስጣዊ ፍላጎት የኔም ፍላጎት ነበር። የሱ ተልእኮ የኔም ተልእኮ ነበር። እስከ ዛሬ ድረስ ቻርሊ ሲሰራው የነበረውን ማንኛውንም በጥረት የተሞላና በትጋት የተሞላ ስራ ከዛሬ ጀምሮ በዚህ መታሰቢያው ላይ ነግራችኋለሁ። 10 እጥፍ የሱን ማድረግ እንጀምራለን። አገልግሎታችን ማደግ ይጀምራል። በጣም ብዙ ሺህ እንደ ቻርሊ አይነት ተሟጋቾችን እናሰለጥናለን። እንዲሁም ደግሞ TP Faith የተሰኘው በእምነት አካሄድ የሚሰራው በጣም ብዙ ሺህ ፓስተሮችን እንደገና ጨምረን ፕሮግራሞችን እናደርጋለን። አዎ፣ ደግሞ በየዩኒቨርሲቲ ውስጥ የምናደርጋቸውን ክርክሮች እንቀጥላለን። እኛ ለመናገር የተፈጠረን ፍጥረቶች ነን። የፈለግነውንም ማመን እንችላለን። ማንኛውም አይነት የነፍስ ግድያ ሙከራ ይህንን እምነታችንን ሊያስቆምንና ይህንን ሙግታችንን ሊከለክለን አይችልም። በፍጹም። ምክንያቱም ሰው ይህንን ነፃነቱን መጠቀም ሲያቆም፣ መነጋገርና ማውራት መቻል፣ ከሰዎች ጋር መግባባት መቻሉን ሲያቆም እንዲህ አይነት ነገር ይፈጠራል። ግፈኝነት፣ ነፍሰ ገዳይነት የሚፈጠረው ያኔ ነው። አሁን በዚህ ከእናንተ ጋር ቆሜ ባለሁበት ከፊት ለፊቴ በዚህ ትልቅ ስታዲየም ውስጥ የባለቤቴን ፎቶ በትልቁ ተሰቅሎ እየተመለከትኩ አንድ ነገር ትዝ አለኝ፣ አስታወስኩኝ። የዛሬ 13 ዓመት በፊት ነበር። ያኔ ገና አልተዋወቅኩትም ነበር። እሱ የ18 ዓመት ወጣት የ high school ተማሪ ነበር። $1 ብቻ በኪሱ ይዞ ምንም አይነት እንኳን የሚያውቃቸው ብዙ ስልኮች ሳይኖሩ በዛ ኮሊደሩ ላይ ይሯሯጥ ነበር። በጣም ብዙዎች የሚያደርገውን እኮ አያውቅም ብለው ያስቡ ነበር። ነገር ግን እሱ ምን እያደረገ እንደነበር ጠንቅቆ የሚያውቅ ሰው ነው። አዎ፣ የሚያደርገውን ጠንቅቆ የሚያውቅ ሰው ነው። ዓለምን መቀየር ነበር እቅዱ፣ ደግሞ አድርጎታል። በ Turning Point በዚህ አገር ውስጥ የቻርሊ ህይወት ልክ እንደ ተአምር ነው። ያ ደግሞ ድንቅ ተአምር በቻርሊ ህይወት ላይ የነበረው ለእናንተ የመለወጫ ነጥብ turning point እንዲሆን እላለሁ። ጸሎትን ምርጫ አድርጉ። መነሳሳትን ምርጫ አድርጉ። ውበትን ምርጫ አድርጉ። ቤተሰብን፣ ምርጫ አድርጉ። የእምነትን ሕይወት ምርጫ አድርጉ። ከሁሉ በላይ ግን ኢየሱስ ክርስቶስን ምርጫ አድርጉ። ቻርሊ፣ አንተንም እወድሃለሁ፣ ደግሞም አኮራሃለሁ። እግዚአብሔር ሁላችሁንም ይባርክ። እግዚአብሔር አሜሪካን ይባርክ። እንዲህ ብላ ኤሪካ የቻርሊ የቀድሞ ባለቤት ንግግሯን ተናግራ ጨረሰች። ይሄ ብቻ ግን አይደለም። የአሜሪካው ፕሬዚዳንት ዶናልድ ትራምፕም መድረክ ላይ በወጣ ጊዜ ኤሪካን ጠርቶ እቅፍ አድርጎ አመሰገናት። እሱም ከንግግሮቹ መሃል አንድ የሚያውቀው ሰው ወይም ወዳጁ ወደ church ለመጀመሪያ ጊዜ ከብዙ ዓመት በኋላ እየሄድኩ ነው ብሎ እንደነገረውና ለምን ብሎ ሲጠይቀው ደግሞ ምክንያቱም በቻርሊ ምክንያት ነው ብሎ እንደነገረው ተናገረ። በጣም የሚያስገርም ነገር ነው። የቻርሊ ሞት ብዙዎችን ከወጡበት ከቤተ ክርስቲያን እየመለሰ ይገኛል። ብዙዎችንም ወደ እምነት እያመጣና በክርስቶስ ላይ ያላቸውን አቋም እንዲይዙ፣ እንዲጠነቀቁ፣ እግዚአብሔርን እንዲፈልጉት ጽኑ አቋም፣ ጠንካራ አቋም እንዲኖራቸው እያደረገ ነው። የቻርሊ ገድል ወይም ውጊያ ቀላል አልነበረም። አሁን በዚህ ዘመን ላይ ነውረኝነትን ተሞልቶ ሰው ጾታውን በሚቀይርበት፣ ወንዱ ሴት ሴቷ ወንድ ነኝ እያሉ በሚኖሩበት፣ ግብረ ሰዶማዊነት ስር በሰደደበት፣ እንደ ሰዶምና ጎሞራ አይነት ዘመን በሆነበት፣ እንዲሁም ውርጃን በነጻነት የሚያደርጉበት ምድር ላይ ቀጥ ብሎ ፊት ለፊት ዓለምን ሁሉ የተጋፈጠና በቃላቶቹ መጽሐፍ ቅዱስን እየተረተረና እየተናገረ ብዙዎችን በንግግር የረታበት ያሸነፈበት ምድር ነው። የቻርሊ ውጊያ አሁንም ይቀጥላል። አመጽ አድጎ ስር ሰዶ ምድርን እንዳያጥለቀልቅ እንዲህ አይነት የጽድቅ ተዋጊዎች ምድር ላይ ያስፈልጋሉ። ከዚህ በኋላ እኛም ብዙ ቻርሊዎች እንደሚነሱና የወንጌሉ እውነት በየአደባባዩ በየስፍራው መሰበኩና መነገሩ እንደሚቀጥል እናምናለን። ይህንን ቪዲዮ የምትመለከቱ እናንተም በያላችሁበት የጽድቅ ጦር ዕቃችሁን ማለትም ፍቅርን፣ እውነትን እና የእግዚአብሔርን ቃል አነግባችሁ ለእውነት እንድትጋደሉ፣ እስከ ሞት ድረስ እንኳን የተጠላችሁ ብትሆኑ ክርስቶስ ኢየሱስ አስቀድሞ ስለኛ በመሞት ምሳሌ ወስዷልና እኛ ስለሱ መሞታችን ታላቅ ዕድልና ጀብድ እንጂ ውርደት አይደለምና የቻርሊ አካሄድ በጣም የሚታወስ በሰማይ ትልቅ ስፍራ ያለው ሰማዕታትነት መሆኑን አስታውሳችሁ ለሚቀጥለው የሕይወት ጉዟችን በጽናትና በጥንካሬ የወንጌልን እውነት ይዘን ለምድር ሁሉ ማስተዋወቅ እንዲሆንልን እንመኛለን። አሁንም እንዲህ ብለን እንጨርሳለን። እግዚአብሔር ኢትዮጵያንና ምድራችንን ይባርክ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘለዓለም ያው ነው። ክርስቶስ ዳግም ተመልሶ በታላቅ ድልና ክብር ይመጣል። ይህንን መልእክት ለብዙዎች የወንጌል ብስራት ምክንያት እንዲሆን አድርሱላቸው። መልካም ጊዜ።